أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ ሙስሊም እህቶቼና ወንድሞቼ እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? ፈሊላሂ አልሐምዱ ወልሚና። ክፍል 8 አልኢማኑ ቢልቀዳኢ ወልቀደር የሚለው ላይ ደርሰናል። በቀዳ ወልቀደር ማመን በሚለው ርዕስ ስር ዛሬ በስምንተኛ ክፍል የምናየው ስለ አላህ አድል ወይም ፍጹም ፍትሃዊነት ነው። በቀዳ ወልቀደር ምክንያት አንድም የሚበደል ሰው እንደሌለ፣ አላህ ለባሮቹ በፍጹም በደልን የሚሻ አምላክ እንዳልሆነ፣ በቀዳ ወልቀደር ማመን ከበደል ጋራ ምንም አይነት ግንኙነት እንደሌለው በተወሰነ መልኩ የአላህን ፍትሃዊነት እንመለከታለን። አላህ ባሮቹን አይበድልም፣ ባልሰሩት ወንጀል አይቀጣም፣ የሰሩትንም መልካም ስራ የሚያባክን ጌታ አይደለም። ሰሃባዎች ከረሱል ሰለላሁ ዐለይሂ ወሰለም ጋር በመዲና እያሉ ለ16 ወይም ለ17 ወራት ወደ በይቱል መቅዲስ ነበር ቂብላ አድርገው ሰላትን ይሰግዱ የነበረው። ከዛ በኋላ በረሱል ሰለላሁ ዐለይሂ ወሰለም ፍላጎት፣ ዱዓ፣ በአላህ ፍቃድ ቂብላ ወደ ካዕባ በሚዞርበት ጊዜ ሰሃባዎች የተሰማቸው ስሜት ነበር። ከዚህ በኋላ የኛ የሙስሊሞች ቂብላ ካዕባ ተደርጓል ሲባል ለ16 እና ለ17 ወር ከካዕባ ውጪ የሰገድነው ሰላታችን ከንቱ ሆነብን የሚል ስሜት ሲሰማቸው አላህም ወማ ካነ አላሁ ሊዩዲዐ ኢማነኩም ነው ያለው። አላህ የእናንተን እምነት ወይም ሰላት ወደ ቤቱል መቅዲስ ዞራችሁ ትሰግዱ የነበረውን የሚያባክንባችሁ አይደለም አላቸው። የቂብላው መቀየር የአቅጣጫ መቀየር እንጂ ከዛ በፊት ትሰሩት የነበረውን ስራ አላህ አያባክንም ነው በምንም አይነት መልኩ። ሐታ የአንድ ነገር ሐራምነት እንኳ ራሱ ከመገለጡና ከመወገዙ በፊት ያንን ስራ ሲሰሩ የነበሩ ሰዎች ከሞቱ በኋላ የዛ ነገር ሐራምነት ቢታወጅ ሐራምነቱ ከመታወጁ በፊት ያንን የሰሩ ሰዎች ይጠየቃሉ አላለም። የኸምርን ጉዳይ በተመለከተ በአራት አድዋሮች በተለያዩ ሂደቶች ነው አላህ ኸምርን ሐራም ያደረገው። የመጨረሻው ሱረቱል ማኢዳ ምዕራፍ 5 ቁጥር 91 ወርዶ ኸምር ሐራምነቱ ከመታወጁ በፊት ይጠጡ የነበሩ ሰሃባዎች ነበሩ። ከፊሎቹ ሞተዋል። ከዛም የኸምርን ሐራምነት የሚያውጀው አንቀጽ በወረዱ ጊዜ በህይወት ያሉ ሰሃባዎች ስለሞቱት መጨነቅ ጀመሩ። እነዚህ ሰዎች ኸምርን እየጠጡ ነውና የሞቱት፣ ታዲያ ዕጣ ፈንታቸው ምን ሊሆን ነው? ሐራምን ተዳፍረዋል ሲሉ አላህ ምን አለ? ቁጥር 93 ላይ ለይሰ ዐለ الذين آمنوا وعملوا الصالحات جناح فيما طعموا إذا ما اتقوا وآمنوا ይላል። በእነዚያ ባመኑ መልካም ስራንም በሰሩ ሰዎች ላይ አላህን እስከፈሩና እስከተጠነቀቁ ድረስ የአንድ ነገር ሐራምነቱ ሳይታወጅ በፊት በበሉትና በጠጡት ነገር ተጠያቂ አይደሉም ማለት። ኸምርን ጠጥተው ሐራምነቱ ከመታወጁ በፊት የሞቱ ሰሃባዎች በኸምር አይከሰሱም። ለምን? ሐራም መሆኑ ከመታወጁ በፊት ነበር። አላህ ይሄን ያህል አዛኝ ጌታ ነው። እንዲህ አይነቱ አዛኝ ጌታ ሁሉን ነገር አስቀድሞ ወስኖታል። ባሮች የሚሰሩትን ስራ እንደዚሁም በስራቸው ምክንያት የሚያገኙትን ውጤት ሁሉ ቀድሞ በማወቅ በለውሐል መሕፉዝ ላይ ዓለማትን ከመፍጠሩ ከ50,000 ዓመት በፊት አስቀድሞ ወስኗል ቢባል የአላህን አድል የሱን ፍትሃዊነት በምንም አይነት መልኩ የሚቃወም አይደለም። ስለዚህ አላህ ከፈቀደ በዛሬው ፕሮግራማችን የምናየው አላህ ምን ያህል አድል ፍጹም ፍትሃዊ ጌታ መሆኑን ነው። ኢንሻአላህ በአራት ወይም በአምስት መንገዶች እናያለን። ከነዚህ መንገዶች ውስጥ አንደኛ አላህ አምላክ መሆኑን የሚያሳየው በቃሉ ቀጥታ በመናገሩ ነው።
ወመን አስደቁ ሚነላሂ ቂላ ወመን አስደቁ ሚነላሂ ሐዲሳ፣ በንግግርም ከአላህ ይበልጥ እውነት ተናጋሪ ከአላህ ይበልጥ እውነተኛ ማንም የለም ይላል። ስለዚህ እውነተኛው አምላክ አላህ ለዓለማት በደልን ፈጽሞ የሚሻ አምላክ አለመሆኑን በብዙ የቁርአን ክፍሎች ነግሮናል። በቃሉ የማይበድል ጌታ መሆኑን ነግሮናል። ከዚህ ተነስተን ቀዳ ወልቀድርን አምኖ መቀበል ከበደል ጋር አይገናኝም ነው። አላህ በሱረቱ ኒሳ ምዕራፍ 4 ቁጥር 40 ላይ ኢነላሃ ላ የዝሊሙ ሚስቃለ ዘራ፣ አላህ የብናኝ ክብደት ያክል እንኳ ቢሆን ይላል በፍጹም ባሮቹን አይበድልም አለ። ትንሿን ጉንዳንን የሚመዝን የሚያህል ነገር እንኳ ቢሆን አላህ ባሮቹን አይበድልም። ወኢን ተኩ ሐሰነተን ዩዳዒፉሃ፣ የተሰራችዋ መልካም ስራ ከሆነች ለባሮቹ እጥፍ ድርብ አድርጎ ለሰሪዎቹ በእጥፍ ድርብ ይመነዳል። ወዩእቲ ሚን ለዱንሁ አጅረን ዐዚማ፣ ከሱ ዘንድም ታላቅ የሆነን ምንዳ ታላቅ የሆነን ስጦታና ሽልማት ይሰጣል ነው የሚለው። ይልቁኑ የተሰራን መልካም ስራ እጥፍ ድርብ አድርጎ የሚከፍል ጌታ እንጂ የባሮቹን መልካም ስራ በማባከን ማንንም አይበድልም ነው ያለው። ስራችንን ከንቱ የሚያደርግ ጌታ አይደለም። አንድ ኸይር ስራ ከሰራን ትንሿ መነሻ 10 እጥፍ ትሆንና ከ10 እጥፍ ጀምሮ እስከ 700 ድረስ እንደ ሰውየው ንያና እንደ ስራው ጥራት ለአንድ ስራ በ10 ወይ በ700 እየተባዛ አላህ ይከፍላል እንጂ አያባክንም ነው ያለው። እንዴት ነው የባሮቹን ስራ የሚያባክን የሚበድል ጌታ እጥፍ ድርብ አድርጎ ይከፍላል ተብሎ የሚታሰበው ታዲያ? ስለዚህ ይህ የባሮቹን ትንሽዬ መልካም ስራ እጅግ ታላቅ አድርጎ ብዙ አድርጎ መክፈሉ ባሮቹንም እንደማይበድል ነው የሚያሳየው ነው። በሌላም ቦታ በሱረቱ ዩኑስ ምዕራፍ 10 ቁጥር 44 ላይ ኢነላሃ ላ የዝሊሙ الناس ሸይአ፣ አላህ ሰዎችን በፍጹም አይበድልም አለ። ሸይአ አንዳችንም ነገር ቢሆን ምንም አይበድልም። ወላኪነ الناس አንፉሰሁም የዝሊሙን፣ ነገር ግን ሰዎች ራሳቸው ናቸው የአላህን ሕግ በመጣስ ወንጀል ላይ ወድቀው ራሳቸውን ለቅጣት ዳርገው ነፍስያቸውን የሚበድሉት አለ። አማ አላሁ ዐዘ ወጀል፣ አላህ ግን በፍጹም ባሮቹን አይበድልም። በሌላም ቦታ እንደዚሁ በሱረቱ ፉሲለት ምዕራፍ 41 አንቀጽ 46 ላይ መን ዐሚለ ሳሊሐን ፈሊነፍሲሂ ይላል። መልካም ስራ የሰራ ሰው የስራው ምንዳ ለራሱ ነው ያገኘዋል። ወመን አሳአ ፈዐለይሃ፣ መጥፎን የሰራ ወይ ያጠፋ ሰው ደግሞ በራሱ ላይ ነው ኃጢአቱ። የዛኛው መልካም ስራ ወደ ሌሎች እንደማይሄደው የዚህኛው ኃጢአትም ወደ ሌላ አይሄድም። ወማ ረቡከ ቢዘላሚን ሊልዓቢድ፣ አላህ ባሮቹን በፍጹም የሚበድል አይደለም። ያንተ ጌታ ባሮቹን አይበድልም ብሎ አላህ ለረሱል ሰለላሁ ዐለይሂ ወሰለም ነግሯቸዋል ማለት ነው። ከነዚህ ሶስት የቁርአን አንቀጾች በመነሳት አላህ በቀጥታ በመናገር ማንንም የማይበድል ጌታ መሆኑን ነግሮናል። ሐዲስ ላይም እንደዚሁ አቢ ዘር ረዲየላሁ ዐንሁ ባስተላለፈው ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ቃለ አላሁ ዐዘ ወጀል፣ አላህ እንደዚህ አለ ብለው ነግረውናል። ታላቁ ሐዲሱል ቁድስይ ላይ ያ ዒባዲን ያለው አላህ ባሮቼ ሆይ አለ፣ ያመነውንም የካደውንም ጭምር ሁላችንንም የሱን ባሮች ነው። ኢኒ ሐረምቱ ዙልመ ዐላ ነፍሲ፣ እኔ በነፍሴ ላይ ዙልምን ወይም በደልን እርም አድርጌያለሁ አለ። በራሴ ላይ ሐራም አድርጌዋለሁ። ወጀዐልቱሁ በይነኩም ሙሐረማ፣ በእናንተ መሃልም እርም ስላደረግኩት ፈላ ተዛለሙ አትበዳደሉ አለ። አላህ ምንም ማንም ሰው ህግ ሊያወጣለት አይችልም። እሱ ለባሮቹ ህግን ያወጣል እንጂ። ስለዚህ ማንም በራሱ ላይ አንድን ነገር ዋጅብ ሳያደርግበት አላህ በራሱ ላይ ዋጅብ ያደረገው ነገር አለ። ያ ምንድነው? ለባሮቹ ማዘንን። ከተበ ረቡኩም ዐላ ነፍሲሂ አርራህማ፣ ጌታችሁ በነፍሱ ላይ ጻፈ፣ ደነገገ፣ ዋጅብ አደረገ። ምንን? አርራህማ እዝነትን አለ።
ለባሮቹ ያዝን ዘንድ ማንም ሳያስገድደው አላህ በራሱ ላይ ግድ ነው አለ፣ እኔ ለባሮቼ አዝን ዘንድ። በተቃራኒው ደግሞ ማንም ህግ ሳያወጣለት ማንም ለአላህ ይሄ እርም ነው ልታደርገው አይገባም ሳይለው አላህ በራሱ ላይ እርም አደረገ አንድን ነገር። ያም ምንድነው? ዙልምን። إني حرمت الظلم على نفسي፣ እኔ በደልን በራሴ ላይ እርም አድርጌዋለሁ ነው ያለው። حرام علي፣ በእኔ ላይ ሐራም ነው፣ በፍጹም አላደርገውም ነው ያለው። ሐታ ከፊርዓውን ጋር ቢሆን ከሸይጣንም ጋር ቢሆን ማለት ነው። አላህ ባሮቹን አይበድልም። በራሱ ላይ እርም ያደረገው ነገር ቢኖር ምንድነው? ዙልምን ነው። ጌታ አላህ አድልን ፍትሃዊነትን እጅግ በጣም ከመውደዱ የተነሳ ምን አድርጎታል? ፍትሃዊ መንግስቱ ካፊር እንኳ ራሱ ቢሆን እረዳዋለሁ ብሎ ቃል ገብቷል። ተመልከቱ፣ ፍትህን ምን ያህል የሚወድ ጌታ ነው። ያ መንግስት፣ ያ ንጉስ አስተዳዳሪው በአላህ ጌትነት የካደ ካፊር እንኳ ቢሆን ህዝቦቹን በፍትህ የሚያስተዳድር ከሆነ አላህ እረዳዋለሁ አለ። ፍትህን ከመውደዱ የተነሳ በኩፍሩ የቂያም ቀን ይጠይቀዋል፣ በፍትሃዊነቱ ግን ይረዳዋል። በደልን እጅግ በጣም የሚጠላ ከመሆኑ የተነሳ ደግሞ በተቃራኒው የተበደለው አካል ካፊርና ሙሽሪክ እንኳ ቢሆን በሩን አልዘጋም ነው ያለው፣ እሰማዋለሁ አለ። ሙሽሪክ ስለሆነ ካፊር ሙልሂድ ስለሆነ በድሉት አላለም። ለዚህ ነው አላህ ነቢያችን صلى الله عليه وسلم اتق دعوة المظلوم አሉ። የሙስሊምን አላሉ፣ የተበዳይን ዱዓ ፍራ አሉ። ለምን? فإنها ليس بينه وبينه حجاب፣ በአላህ መስማትና በባሪያው በተበዳይ ዱዓ መካከል እንዳይደርስ የሚጋርደው ምንም መጋረጃ የለም ነው ያለው። አላህ የተበዳይን ዱዓ ሙሽሪክ እንኳ ቢሆን ይሰማል፣ ያግዛል። የፍትሃዊን መንግስት ካፊር እንኳ ቢሆን ይረዳል። ምን ያህል አድልን የሚወድ ጌታ ነው። ምን ያህል ዙልምን የሚጠላ ነው። ታዲያ እንዲህ አይነቱ ጌታ ቀዳወል ቀድርን ሁሉን ነገር ወስኜ አስቀምጫለሁ፣ ሰማይ ምድርን ከመፍጠሬ ዓለም እስከሚቆም ድረስ የሚሆነውን ሁሉ ጽፌያለሁ ስላለ እኛ ምን ምርጫ ያለን ብለን የተበዳይነት ስሜት ይሰማናል? በፍጹም። ወይ የቀዳወል ቀድር concept ኡ ግንዛቤው አልገባንም፣ ካልሆነ በሌላ መንገድ ጥያቄያችንን እናንሳ እንጂ አላህ ባሮቹን ይበድላል ብለን ለአንድ ሴኮንድ ልናስብ አይገባም። ለአንድ ሴኮንድ እንዴ! ሲፈጥረን በክፍያ ነው እንደ የፈጠረን? በነፃ እኮ ነው ይሄንን አየር የሰጠን። ህይወትን ለገሰን አላህ በነፃ፣ ጤናን ሰጠን በነፃ፣ ምንም ክፍያ አልጠየቀንም። የሰውነት አካላችንን ሰጠን በነፃ ነው። አሁንም በጀርባዋ ተሸክማን እንድትኖር መሬትን ከበታቻችን ምን አደረጋት? ፊራሽ ምንጣፍ አደረጋት። ሰማይን ከበላያችን ቢና ጣሪያ አደረጋት። ክፍያ አልጠየቅም። ከላይ ዝናብን አወረደ እንዳይጠማን በውሃ ጥም እንዳንሞት። ከታች ከመሬት እጽዋትን አበቀለ፣ እንስሳትንም አቀረበልን የእነሱን ተዋጽኦ እንድንጠቀም፣ ስጋቸውን እንድንበላ፣ ወተታቸውን እንድንጠጣ። አይደለም እንዴ? ፀሐይን ያወጣልናል፣ ሲመሽ ጨረቃን ብቅ ያደርግልናል፣ በምሽት እንድናርፍ ያደርጋል። ይሄ ሁሉ ለሙስሊም አይደለም ለካፊርም ጭምር ነው። እንደውም ካየን እንደ አውሮፓ ከተመለከትን ከሙስሊሙ ሀገር ይልቅ ካፊሩ የበዛበት ሀገር ነው እንደው ኒዕማው በዛ ማለት የሚቻለው። ይሄ ሁሉ ሲሆን አላህ 5 ሳንቲ ክፍያ አልጠየቀንም። እንደውም ሹክርን የጠየቀን ክፍያ ይሆን ዘንድ ሳይሆን ሌላ ይጨምርልን ዘንድ ነው። لئن شكرتم لأزيدنكم ነው ያለው። ካመሰገናችሁኝ እጨምርላችኋለሁ አለ። ምስጋናን የሚወደው ለምንድን ነው? የጎደለውን part ሊሞላ ፈልጎ ሳይሆን ምንም ጉድለት የለበትም፣ ሌላ ነገር ሊጨምርልን ነው። ታዲያ ይሄን ሁሉ በነፃ ያደረገ ጌታ የቀዳውል ቀድር ጉዳይ ሲሆን ሰው ተበድሏል ብለን እናስባለን? በማን ነው የሚበደለው? በጌታው። ለምንድን ነው አላህ እኛን የሚበድለው? ምን ያጣው ነገር ኑሮ? ሰው ከሰው ጋር ዛሬ የሚበዳደለው እኮ እናውቃለን። ወይ በቅናት መንፈስ ነው፣ ወይም እሱ ያጣውን ሊሞላ ነው። ልክ ዛሬ ሙስሊሙ ላይ በየቦታው የሚደረገውን ማለት ነው። በዱንያም ተሳክቶልህ አላህን ተገዝተህ ተኑረህ በአኼራም ጀነት እንዴት ትገባለህ? ምቀኝነት ነው። እኛ እንደ ካድነው ለምን አትክድም? ለምን እኩል አንሆንም ነው። ودوا لو تكفرون كما كفروا فتكونون سواء እንዳለው አላህ እነሱ እንደካዱት እናንተም ብትክዱ እኩል ትሆኑ ዘንዳ ተመኙ አለ። ምኞታቸው ይሄ ነው። የጀሃነም ማገዶ ለምን አብረን አንሆንም? አላህ ጌታዬ ነው ባልክበት፣ መስጊድ ገብተህ በሰገድክበት፣ ሌላውን ምንም ባልተናገርክበት ለምን ውስጥህ ሰላም አገኘ ነው። ለምን ዱንያ አኼራህ ይስተካከላል? ቢያንስ የአኼራህ ጉዳይ በእኛ ቁጥጥር ስር ባይሆን ዱንያህን በቻልነው መጠን እናበላሸው ነው። አላህ ዱንያቸውን ያበላሽባቸው። ስለዚህ ጌታችን ፍጹም አድል ፍትሃዊ አምላክ ነው። እንደውም ከፍትሃዊም በላይ ነው። በፍትህማ ቢሆን ጀነት የሚገባ ሰው አልነበረም፣ አንድም ሰው ቢሆን። አላህ ነገ የውሙል ቂያማ በባሮቹ ላይ ሲፈርድ ለመልካም ሰሪዎች በፍትህ የሚፈርድ ጌታ ቢሆን ኖሮ አንድም ሙስሊም ጀነት መግባት አልነበረበትም። ለምን? ፍትህ ማለት አድል ማለት ለስራ ተመጣጣኝ የሆነ ክፍያን መክፈል ነው አይደል እንዴ? ሳይጨምርም ሳያጎድል ሳይቀንስ። እስቲ የትኛው ስራችን ነው ሐቂቃ ጀነት የሚያስገባን? አበደል አበዲን ምንም ማቋረጫ የሌለው በሚሊየን በቢሊየን ወይ በትሪሊየን ወይ በኳትሪሊየን ዓመት የማይገደብ የሆነ ዘላለማዊ ጀነትን፣ የማይቋረጥ የሆነ ኒዕማን፣ የማይቆም የሆነ ሰላምና ደስታን፣ ሞት የማይከተለው ህይወትን በየትኛው ስራችን ነው የምናገኘው? ሙስሊም የጀነት ነው ተብሎ ሲናገር አድል አይደለም፣ ፈድል ነው፣ ትሩፋት ነፃ ስጦታው ነው። እንደ አድሉማ ቢሆን እንደ ፍትሃዊነቱማ ቢሆን ልክ ባሮቹን ሲቀጣ ከወንጀል በላይ እንደማይቀጣው ሁላ መልካም ስራን ሲመነዳ ከዛ በላይ ባልመነዳ ነበር። ሲመነዳ ግን ነፃ ነው፣ gift ነው። አላህ ከአድልም በላይ በፈድል ነው የሚሰራው፣ በትሩፋቱ በቸርነቱ ነው። ለዚህ ነው ጀነት የአላህ ራህመት ነው የምንለው፣ የአላህ አድል ነው አንልም። አድል የሚባለው ጀሃነም ነው። ለምን? ከወንጀል በላይ አይቀጣማ፣ ተመጣጣኝ ቅጣት ነው። ጀነት አድል ነው እንዳንል ከስራ ጋር ተመጣጣኝ ክፍያ አይደለም። ስለዚህ ጀነት ምንድነች? ፈድል ነች፣ የአላህ ትሩፋቱ ነች፣ gift ኡ ነፃ ስጦታው ነች። እምነትና ስራ ምንድናቸው? ሰበብ ናቸው፣ ምክንያት ናቸው። ነቲጃ result ግን ሊሆኑ አይችሉም፣ ውጤት አይሆኑም። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ማንኛችሁም ቢሆን ስራው ጀነት አይከተውም ያሉት። ምን አቅም አለው ስራው ጀነት ሊከተው እንደው አላህ በራህመቱ ካልሸፈነው በቀር። ስለዚህ አላህን በፍጹም ይበድላል ብለን ለአንድ ሴኮንድ ማሰብ የለብንም። ለአንድ ሴኮንድ በቃሉ የተናገረ ጌታ ነው። አልበድላችሁም፣ ለእናንተ በደልን የምሻ አይደለሁም አለ። ይሄ አንደኛው ነው እንግዲህ የጌታችን አድልነት ፍጹም ፍትሃዊነት ከተገለጸባቸው መንገዶች። ሁለተኛውስ ሌላው አላህ አድል ፍጹም ፍትሃዊ አምላክ መሆኑን ከገለጸባቸው መንገዶች ሁለተኛው ምንድነው ሲባል ከአቅም በላይ አለማስገደዱ። ዛሬ በሰራተኛና በአሰሪ መካከል ያለውን ግንኙነት ታውቃላችሁ አይደል? የድሮ የባሪያ አሳዳሪው ስርዓት ጉልበትና ሀብት የሚበዘብዘው አይደለም። ዛሬም በአረብ ሀገር ሆናችሁ በሰራተኝነት የተቀጠራችሁ ወንድም እህቶች አላችሁ። ሁሉም የየራሱ የስራ ዘርፍ አለው። በቤት ማጽዳት ብቻ አይደለም፣ በምግብ መስራት አይደለም፣ ዘበኝነት ወይ ሹፌር፣ የተለያየ የስራ ዘርፍ አለ። በአሰሪና በሰራተኛ መሃል ያለው ግንኙነት ግን ምንድን ነው? አሰሪዎች ከሰራተኞቻቸው ላቦቻቸውን ምንም ሳይቆጥቡ በደንብ አድርገው እየተጠቀሙባቸው የነሱን ጉልበት መበዝበዝ ይፈልጋሉ። ጥቂቶች አላህ ያዘነላቸው ሲቀሩ የአላህን አድልና ራህመት የተረዱት ግን ያዝናሉ። ከዛ ውጭ ያለው ሁሉ ስለ ሰራተኛ ጉልበት የሚያስብ አይደለም፣ ስለ ሰራተኛ ላብ አይደለም የሚጨነቀው። ጉዳዩ ይሳካልኝ ነው። ደሞዝን ሲከፍል ግን እሱም መጀመሪያ የተስማማበትን ነው። ፍጹም ደስተኛ ሆኖ ግን አይከፍልም። አሁንም ከጥቂቶች በስተቀር አብዛኛው ሰው ባህሪው ነው። ግን በአላህና በባሮቹ መሃል ያለውን ግንኙነት ስናይ አንደኛ አላህ በዚህ በዱንያ ላይ እኛ የሱ ቅጥረኞች ነን፣ ሰራተኞቹ ነን፣ ምንም ጥርጥር የለውም። ከፊላችንም ጌታችን አላህ ነው። ግን አንድን ስራ ስሩ ብሎ ሲያዘን ሐቂቃ ከጉልበታችን ጋር ካየነው እስከ ዛሬ ድረስ አይደለም ከአቅም በላይ ከአቅም ጋር እንኳ ራሱ የሚመጣጠን ነገር አዞን ያውቃል? ከዛ ያነሰ ነገር ካልሆነ በቀር እንኳን ከአቅም በላይ ሊጠይቀን ሊያደክመን ይቅርና በአቅማችን ልክ እንኳን የታዘዝነው የለም። እንደው ምናልባት ፍቅሩና ኢማናችን ገፍቶ እኛው ራሳችን እናድርግልህ ብለን ፈቅደን ካላደረግን በስተቀር እንደ ዋጅብ እንደ ግዳጅ የታዘዝነውን የሸሪዓ ህግ ብናይ ከአቅማችንም በታች ነው። የሚጠይቀውን ጉልበት ስናየው ማለት ነው። በቀን 5 ጊዜ ስገዱልኝ አለ። አንድ ሰላት 10 ደቂቃ ይፈጃል ከተባለ አምስት ወቅት ሰላት ስንት ይፈጃል? 50 ደቂቃ። ሌላ 10 ደቂቃ ዝም ብለን ብንጨምርለት 60 ደቂቃ ይፈጃል። 60 ደቂቃ ማለት አንድ ሰዓት ማለት ነው። አላህ ግን በቀን ውስጥ ስንት ሰዓት ሰጥቶን ነው አንዱን ሰዓት ለኔ ስጡኝ ያለው? 24 ሰዓት ነው መጀመሪያ ለኛ የሰጠን።
ከዚህ 24 ሰዓት ውስጥ በአንድ ቀን አንዱን ሰዓት ነው ማለት ነው አላህ የጠየቀን እንሰግድለት ዘንድ፣ እሱም ከሞላ ነው። የቀረው 23ስ የግል ሀጃችን ነው። ተመልከቱ። አሁን አላህ የጠየቀን ምን 24 ሰዓቱንም እኮ ቢጠይቀን መብቱ ነው፣ ፍትህም ነው፣ ዙልም አይደለም። ለምን 24 ሰዓቱንም እሱ ነው የሰጠን። እኛ የሰራነው ሰዓት የለም፣ life የለም። እራሱ የ24 ሰዓት ሰዎች አድርጎን በአንድ ቀን ግን ከ24 ሰዓቱ እኔ የምፈልገው አንዷን ሰዓት ነው እያለን ነው። 23ቱ የእናንተ ነው እያለ ነው። 8 ሰዓት ወይ ከዛ በላይ ወይ ከዛ በታች 6 ሰዓቱን በእንቅልፍ እናሳልፈዋለን። ጠዋት ተነስተን መግሪብ እስኪደርስ ደግሞ በስራ በሌላ ጉዳይ እናሳልፈዋለን። ስንበላ ለምሳ ብቻ 30 ደቂቃ ወይ ከዛ በላይ ይፈጅብናል። ቁርስም እንደዛው፣ እራትም እንደዛው። ቀሪውን ደግሞ በ social media ወይ ደግሞ ከወንድም እህቶች፣ ከቤተሰብ፣ ከጓደኛ እናሳልፈዋለን። ያ ሁሉ የግል ሀጃ ነው። አላህ ግን ከ24 ሰዓቱ እኔን እንዳትዘነጉበት እንደው አንድ ሰዓቱን ስጡን ነው ያለው። ታዲያ የቱ ጋ ነው ስጡኝ ሲል ይሄ ጌታ ከአቅም በላይ የሚያስገድደው? የአላህ ፍጹም ፍትሃዊነቱ መገለጫው ከአቅም በላይ አለማስገደዱ። የሚጠይቀው ሁሌ ከአቅም በታች ነው። የሚገርመው ነገር ደግሞ ምንድነው? ያ አቅም ያነሰን ጊዜ የሆነ ዑዝር ከልካይ ነገር ደግሞ የተከሰተ ጊዜ ግዳጅነቱንም አብሮ ያነሳዋል። ምን አገባኝ ስላንተ፣ ከፈለክ ተፈጥፈጥ፣ ያዘዝኩህን ብቻ ፈጽም አይልም። ሱብሃንአላህ። እንደውም ሐራም ያደርገዋል። በተቃራኒው በተቸገርንበትና አቅም ባጣንበት ጊዜ ያን ዒባዳ መፈጸሙ ጤናችንን የሚያቃውሰው ከሆነ ዒባዳው ራሱ ወደ ወንጀል ይቀየራል፣ ያስጠይቀናል። አላህ ما جعل الله عليكم في الدين من حرج አለ። በሃይማኖታችሁ ላይ የሚያስቸግርባችሁን ነገር በፍጹም አላደረግኩም ነው ያለው። የሚያስቸግርን ነገር ማድረግም አይፈልግም ከመነሻው። يريد الله بكم اليسر ولا يريد بكم العسر ይላል። እኔ አንድን ህግ ስደነግግ አለ ጾምም ይሁን ሰላት ማንኛውንም በእናንተ የምፈልገው ገር የሆነውን ነገር ነው፣ ቀለል ያለውን ነው፣ መቸገራችሁን አልሻም ነው ያለው። መቸገራችሁን። ለዚህ ነው ሙሳፊር ስትሆን፣ መንገድ ተጓዥ ስትሆን ስንቅ ሊያልቅብህ ይችላል። ማረፊያ ልታጣ ትችላለህ። እንደ ሀገርህ እንደ ቤትህ ውዱ የምታደርግበት ሌሎች ሌሎች ሊቸግሩ ይችላሉ። በዚህ ወቅት ነው እንግዲህ አላህ ጀምዕን የፈቀደልህ። በአንዱ የሰላት ወቅት ሁለት ሰላቶችን ዙሁርን ከዓስር መግሪብን ከዒሻ ጋራ ወደ አንዱ አስጠግተህ መስገድን የፈቀደው፣ መጠኑንም የቀነሰው ያሳጠረልህ፣ ሌላ ለምንም አይደለም። አላህ ከአቅም በላይ በፍጹም አያስገድድም። በፍጹም የጉልበታችንን ያህል እንኳን አልጠየቀንም። አንቺ ማዳም ጋር ተቀጥረሽ ከጠዋት እስከ ማታ ሰርተሽ ራቲብሽ ደሞዝሽ የ500 የነበረውን 2000 ብር አድርጌልሻለሁ ብትልሽ ደስተኛ ነሽ። ስራውንም ትወጃለሽ፣ ጉልበትሽንም ሳትሰስቺ መጨመር ትፈልጊያለሽ። ለምን? ራቲብ ተጨምሯላ፣ 2000 ብር ገብቷላ። አላህ ደግሞ በአምስት ወቅት ሰላት ራቲባችሁ ጀነት ነው ያለን። በብር አልለካውም ወይ በምን አልለካውም። አላህ ይወፍቀን። ዘላለም ጀነት ሰጣለሁ። خمس صلوات كتبهن الله على العباد فمن أتى بهن فله عند الله عهد أن يدخله الجنة አሉ ረሱል ሰለላሁ ዐለይሂ ወሰለም። አምስት ወቅት ሰላትን አላህ በባሮቹ ላይ ዋጅብ አድርጎ ደንግጎታል። እነዚህን አምስት ወቅት ሰላት በአግባቡ የመጣ ወይም የሰገዳቸው ሰው አላህ ጀነት ሊከተው ቃል ኪዳን አለው ነው። አላህ ቃሉን ያፈርሳል ተብሎ የሚጠረጠር ጌታ ነው? ካልሆነ ለአምስት ወቅት ሰላቱ ጀነት ነው ራቲባችሁ ነው ያለው። እሷንም አንድ ሰዓት ከሞላች ቀኑን ሙሉ ለሰራሽው ግን የዱንያው ራቲብ 1500 ብር ነው። ያው እሱም እኮ አልቋል። እስከ ዛሬ ድረስ 4 ዓመት 5 ዓመት እነ ማዳም ጋር ሰርተሻል። አጠቃላይ የ5 ዓመቱ ደሞዙን አምጪ ብትባይ አረ የ2 ወር የ3 ወር ብቻ ነው አሁን አካውንቴ ላይ ያለው። እንዴ ሌሎቹ 5 ዓመት ሙሉ የነበረው የት ሄደ? ተበላ፣ ተጠጣ፣ ለቤተሰብ ተላከ፣ ተለበሰ፣ ሞባይል ስንት ነገር ተገዛበት። የለም ነው። እሺ 5 ዓመት ሙሉ የሰገድሽው ራቲቡ ሴት አለ ሲባል አንዷም ረካዓ ሳትቀር አላህ ዘንድ save ተደርጋለች። ባስተማማኝ ባንክ ተቀምጣለች። ነገ የውሙል ቂያማ አንዱ ሰላት በስንት ሰላት? በ10 ሰላት ታስቦ የአምስት ወቅት ሰላት በ50 ሰላት ሙፋጃ አለሽ አላህ ዘንድ። አንዱንም አልተጠቀምሽበትም፣ ያጎደልሽው የለም። ዛሬ ግን ማዳም በሰጠችሽ ራቲብ፣ ማዳም በሰጠችሽ ብር በላሽ፣ ጠጣሽ፣ ለበስሽበት፣ ብዙ ነገር አረግሽ። ነገር ግን አላህ በሰጠሽ ጤና የሰገድሽበት ጉልበትሽ ግን አንዱም አልባከነም። ነገ የውሙል ቂያማ አላህ surprise ያደርግሻል። አላህ በጀነት ያድርገን ሁላችንንም።
ጌታችን ባሮቹን በምንም አይነት መልኩ ከአቅም በላይ የማያስገድድ ነው። እንዲህ አይነት አምላክ እንዴት ይበድላል ተብሎ ይታሰባል? ለምሳሌ አላህ እንደማይበድል ከተናገረው፣ ከአቅም በላይ እንደማያስገድድ ከተናገረው ውስጥ ሱረቱል በቀራ ቁጥር 286 የመጨረሻው አየት፣ ሱረቱል በቀራ ቁጥር 286 لا يكلف الله نفسا إلا وسعها አለ። አላህ ነፍስን ያቅሟን ያህል እንጂ አያስገድዳትም አለ። ያቅሟን ያህል ካስገደደም ነው እኮ እሱ፣ ካስገደዳትም ያቅሟን ያህል እንጂ አያስገድድም። ካልሆነ ከአቅሟ በታች ነው ያው አሁንም ድረስ የሚጠይቀን። ካልሆነ ግን የአቅሟን ልክ ነው የሚጠይቃት እንጂ ከአቅም በላይ አንዲትን ነፍስ አይጠይቅም። በሌላም ስፍራ እንደዚሁ ሱረቱል አዕራፍ ቁጥር 42፣ ምዕራፍ 7 ቁጥር 42፣ ሱረቱል ሙእሚኑን ምዕራፍ 23 ቁጥር 62 ተመሳሳይ ሐሳብ ነው። አላህ ነፍስን ከአቅሟ በላይ እንደማያስገድድ፣ ነፍስን ከሰጣት በላይ እንደማይጠይቃት ይናገራል። አላህ ከአቅም በላይ አይጠይቀንም። ወቁሙ ሊላሂ ቃኒቲን አለ። በምትሰግዱ ሰዓት ለጌታችሁ ታዛዦች ሁናችሁ ዝምተኞች ሁናችሁ ቁሙ ብሎን ነበር አላህ። አይደለም እንዴ? መቆም ያልቻልን ጊዜስ በእድሜ መግፋት ምክንያት ወይ በበሽታ ምክንያት ሰላቱን ቆመን መጨረስ ካልቻልንስ فإن لم تستطع فقاعدا ቁጭ ብለህ ስገድ ነው የተባለው። መቆሙ ትእዛዝ ነበር። አሁን ግን ባለመቻላችን ምክንያት ፍረጥ አልተባልንም። ቁጭ ብለህ ስገድ። ኧረ እሱንም የማይችል አለ። فإن لم تستطع فعلى جنب፣ እሱንም ካልቻልክ በጎን ጎንህ በቀኝ ጎንህ ተጋድመህ ስገድ ነው። ብቻ ሰላቱ እንዳይቀር። ለምን? ጥቅሙ ለራስህ ነው። አይ በቀኝም ሆነ በግራ ጎኑ ተጋድሞ መስገድ የማይችል አለ ነው። አዎ تلقاء በጀርባህ ደግሞ ተጋድመህ በአይንህ እየጠቀስክ ስገድ። ይሄም ያቅተው ሰው ያለ አይመስለኝም። ዋናው ነገር ሰላቱ አይቀርም፣ ያንተ ጀነት ነው። አላህ በዚህ መልክ ነው የሚያዘን። ረመዳን መጣ፣ ኩቲበ አለይኩም ሲያም እያለን ነው አላህ። ጾምን በእናንተ ላይ ደንግጌዋለሁ፣ ዋጅብ አድርጌዋለሁ አለ። ይሄንኑ ጾም የደነገገው ጌታችን አላህ እኛን ያውቃልና فمن كان منكم مريضا أو على سفر አለ። ከመካከላችሁ ጾምን ለመሳተፍ የማይችል በሽተኛ ካለ ወይ በጉዞ ላይ ያለ ሰው ስንቅ ያልቅብኛል ብሎ የሚሰጋ ከሆነ ሙሳፊር فعدة من أيام أخر አለ። በሽተኛውም ሙሳፊሩም በጾሙ ቀን ይብሉ፣ ጹሙ የሚለውን ትእዛዝ አንስቼላችኋለሁ። የበላችሁበትን ቀን ቆጥራችሁ ግን በሌላ ጊዜ ቀዳውን ትከፍላላችኋል። በሌላ ጊዜ ሲመቻችሁ አቅሙ ሲኖር ማለት ነው። ከዚህ የበለጠ አድል፣ ከዚህ የበለጠ ራህማ ምን ይምጣ? የስኳር በሽተኛ ይኖራል፣ እርጉዝ ትሆናለች። ለጽንሷ ወይ ለራሷ ካልጾም ከበላሁኝ ማነው ካልበላው ከጾምኩኝ እጎዳለሁ ትላለች። አጥቢ ሴት ትኖራለች። ለምታጠባው ወይ ለራሷ ትፈራ ይሆናል። ብዙ ነገር አለ። ወይ ግዴታ መውሰድ ያለባቸው መድኃኒት ይኖራል። አላህ በዲናችሁ ላይ የሚያስቸግራችሁን ነገር አላደረግኩም ነው ያለው። ስለዚህ ምንድን ነው የምንማረው ማለት ነው? አላህ ከአቅም በላይ የሚያስገድድ አይደለም። አለማስገደዱ የምኑ ውጤት ነው? የአድሉ የፍትሃዊነቱ ውጤት ነው። የሚገርመው ነገር እኮ ከሁሉም ደግሞ ለየት የሚያደርገው የታዘዝነውን እንኳን መፈጸም የቻልነውን ነገር ሆን ብለን ሳንፈጽም የቀረን ጊዜ ወይ የተከለከልነውን ነገር መተውና መጠንቀቅ የምንችለውን ሆን ብለን የተዳፈርን ጊዜ እንኳን ለምን አረጋችሁ ብሎ ወዲያው ቅጣት አያመጣም፣ እድል ይሰጣል። ሱብሃንአላህ። ከእድሎቹ አንዱ ምንድነው? የመጀመሪያው ተውበትና ኢስቲግፋር። ወአኒቡ ኢላ ረቢኩም፣ ተጸጸቱና ወደ እኔ ተመለሱ፣ ይቅርታ ጠይቁኝ፣ ለጥፋታችሁ ልማራችኋል። አደምና ሐዋ አለይሂም ሰላም ስለ ሸይጣን ጠላትነት መጀመሪያ በግልጽ ነግሯቸዋል። እንዳያሳስታችሁ አላቸው። ይሄን ሁሉ ብሉ ፈቅጃለሁ፣ የጎደለ የለም አለ። እችን ግን አትቅረቡ ነው ያለው። በቃ አለመቅረብ እኮ ነው፣ ሌላ ምንም ነገር የለም። እንዲያደርጉ እንዲያደርጉ አላለም፣ አትቅረቡ ብቻ ነው ያለው። ያን ሁሉ ነግሯቸው ሲያበቃ በሸይጣን አሳሳችነት ከተሳሳቱ በኋላ ምንድን ነው ያላቸው? በሉ ጥፉ ከራህመቴ አላለም። ወናዳሁማ ረቡሁማ ይላል። ጌታቸው አላህም ጠራቸው። ሲጠራቸው ደግሞ ዒታቡን ኸፊፍ፣ ቀለል ያለ ወቀሳ፣ በቃ ይቅርታ ጠይቁኝ ልማራችሁ አይነት ነገር። ምንድን ነው ያለው?
ألم أنهكما عن تلكما الشجرة፣ ምነው ከዚህ ዛፍ ከልክያችሁ አልነበረም እንዴ? وأقل لكما إن الشيطان لكما عدو مبين፣ ሸይጣን ለእናንተ ግልጽ ጠላት ነው እንዳያሳስታችሁ ብዬ ነግሬያችሁ አልነበረም እንዴ አላቸው። ተራ ይህን ሁሉ ነግሬያችሁ ከነበር ለምን ተሳሳታችሁ ነው። Which means ይቅርታ ጠይቁኝ ነው፣ ሌላ አይደለም እኮ። የእነሱን ይቅርታ መጠየቅ ባይፈልገው ኖሮ በዚህ አይነት ሙኻጠባ አላህ ከነሱ ጋር ባልተናገረ ነበር። ጥፉ ከራህመቴ ይላቸው ነበር። የዛኔ እንዴት አድርገው ተውበት ይግቡ? فتلقى آدم من ربه كلمات ይላል። አደምም በምን አይነት መልኩ ተውበት እንደሚያደርግ ከጌታው ቃላትን ተቀበለ ይላል። ምን አይነት ተውበት ማድረግ እንዳለበት እንኳን አላህ ነው ያስተማረው። የዛኔ ነው قالا ربنا ظلمنا أنفسنا አሉ። ጌታችን አላህ ሆይ ያንተን ህግ በመጣስ ነፍሳችንን በድለናል። فإن لم تغفر لنا وترحمنا لنكونن من الخاسرين፣ ባታዝንልንና ባትምረን ከከሳሪዎች እንሆናለን አሉ። የዛኔ ነው አላህ የማራቸው። ተግባባን? ሐታ ኢብሊስ እድል ተሰጥቶት አልነበረም እንዴ? መቼ በአንዴ ተጨከነበት? ስገድ ተብሎ ታዞ መላኢካዎች እሺ ብለው ሲሰግዱ ኢብሊስ እምቢ አላለም እንዴ? ጌታችን እምቢ እንዳለ እኮ አላስወጣውም። قال يا إبليس፣ ኢብሊስ ሆይ ነው ያለው። ما منعك أن تسجد إذ أمرتك ነው ያለው። ዑዝር ካለው ሊቀበለው፣ ባዘዝኩህ ጊዜ ከመስገድ ምንድን ነው የከለከለህ አለው። የጤና ጉዳይ ነው? ሌላ ነገር አለ? በቂ ምክንያት ካለው አላህ ዑዝርን ይወዳላ፣ ሊቀበለው ነው። ግን የልቡን ትቢትም ያውቀዋል። ቢሆንም ግን ማስረጃ ሊቆምበት ጠየቀው። ምንድነው የከለከለህ ንገረኝ ነው በቃ። ይሄ ይሄ ነው ብሎ በቂ ምክንያት ካለው አላህ ሊቀበለው ነው። እሱ ግን ምን አለ? ከመጀመሪያው ትቢት በባሰ መልኩ قال أنا خير منه፣ እኔ እኮ ከሱ የተሻልኩ ነኝ አለ። እንዴት ለበታቼ ይሰግዳለሁ ነው። خلقتني من نار وخلقته من طين፣ እኔን ከእሳት ፈጠርከኝ እሱን ግን ከጭቃ ፈጠርከው አለ። እሳት ከጭቃ የተሻለ ስለሆነ ለበታቼ እንዴት እሰግዳለሁ ነው፣ ትቢት ነው። ያዘዘኝ ማን ነው የሚለውን አይደለም ያሱ ያለው ያየው ኢብሊስ የታዘዘው ነገር ላይ ነው focus ያደረገው። ታላቅ ለታናሹ እንዴት ይሰግዳል ነው እንጂ ትእዛዙ ከማን ነው የመጣው የሚለውን አላስተዋለም። ያ ትቢቱ ምን አደረገው? ከነበረበት ድሎት እንዲወጣ አደረገው። ኢዕቲዛር አላደረገም። አያችሁ፣ ይቅርታ ቢጠይቅማ አላህ ይምረው ነበር። እንደውም አንዳንድ ዑለሞች የሚናገሩት ቂሳ አለ፣ ሐዲስ አይደለም፣ እስራኤልያትም ሊሆን ይችላል ወይ ዝም ብሎም የተቀጠፈ ሊሆን ይችላል። ሙሳ ዓለይሂ ሰላም ጋር መጣና ይላሉ ኢብሊስ ከአላህ ጋር አስታርቁኝ አላቸው። ያው እሳቸው ከሊሙላህ አይደሉ? ጌታ አላህን የሚያናግሩ መለኮታዊ ቃሉን የሚሰሙ የዋህ ስለነበሩ ከአላህ ጋር ሊያስታርቁት አላህን ሲያናግሩ ጌታ አላህ ምን አለ አሉ። የኢብሊስን ትዕቢት ለመግለጽ ተፈልጎ ነው እንግዲህ ምን ያህል አመፀኛ እንደሆነ። ጌታችንም ምን አለ? እኔ ምንም ችግር የለብኝም፣ እታረቀዋለሁ፣ እምረዋለሁ። ነገር ግን የዛኔ የተጣላ ነው ከራህመቴ የተባረረው ለአደም ስገድ ብዬው አልሰግድም ብሎ አይደል? አሁን ይሂድና መቃብሩ ላይ ይስገድ እሺ እምረዋለሁ አለ አሉ። ሙሳ በጣም ደስ አላቸውና አሉ ሊያስታርቁ ነው፣ ወደ አላህ አንድ ባሪያ ሊመለስ ነው። ሄደው መጡና እንደዚህ ተብለሃል ሲሉት አሉ ወገቡን ያዘና ከመጀመሪያው በባሰ መልኩ አደም በሕይወት እያለ ያልሰገድኩለት ጭራሽ መቃብሩ ላይ ሄጄ ለሞተው ልሰግድ አለ አሉ። ምን ማለቴ ነው? አሁን ከዚህ ታሪክ የምንማረው ከዚህ ቂሳ ምን ያህል አመፀኛና ትዕቢተኛ እንደነበረ ነው እንጂ አላህ ያለ ምክንያት አላባረረውም። ምን ያህል ጌታችን ፍትሃዊ አምላክ መሆኑን ያሳያል። ከአቅም በላይ የሚያስገድድ አይደለም። እሺ ሁለተኛው ይሄ ነው። ወደ ሶስተኛው እንሂድ። ሌላው የአላህን አድልነት ፍጹም ፍትሃዊነት ከሚገልጹት ምንድነው? አንዱ በሰራው ኃጢአት ሌላን አለመቅጣቱ። በአደም ኃጢአት ምክንያት ሁላችንም ሞተናል፣ ሁላችንም ጀሃነም ተፈርዶብናል። በዒሳ ዓለይሂ ሰላም ጽድቅ ምክንያት ሁላችንም ድነናል የሚለው በእስልምና አስተምህሮ ስህተት ነው። እያንዳንዱ ሰው በሰራው ኃጢአት ተውበት ካልተከተለው የሚጠየቀው የገዛ ነፍሱ ነው። በሰራው መልካም ስራ እስካላበላሸው ድረስ የሚመነዳው ራሱ ነው። አንዱ በሰራው ኃጢአት አላህ ሌላውን አይቀጣም። የድርጊቱ ተባባሪ አጋዥ እስካልሆነ ድረስ በአንዱ ወንጀል ሌላውን የሚቀጣ ጌታ አይደለም። ይሄ ምንድን ነው የሚያሳየው? አላህ ፍጹም ፍትሃዊ አምላክ መሆኑን ነው። ሱረቱል በቀራ ቁጥር 134 ቁጥር 140 ላይ ነግሮናል። ሱረቱል በቀራ ከቁጥር 134 በፊት የነቢያትና የተከታዮቻቸውን በጥቂቱ ከዘረዘረልን በኋላ በዚህ ሱራ ምዕራፍ 2 ቁጥር 134 ላይ ምን አለ? تلك أمة قد خلت አለ። እነዚህ በእርግጥ ታሪካቸው የተወሱት ያለፉ ህዝቦች ናቸው። لها ما كسبت ለነሱም ከመልካም ነገር የሰሩት ምንዳው አጅሩ አላቸው። ولكم ما كسبتم እናንተም ከመልካም ነገር የምትሰሩት የነቢ ሰለላሁ ዐለይሂ ወሰለም ኡመቶች ምንዳው አላችሁ። ولا تسألون عما كانوا يعملون እነሱ ይሰሩት ከነበረው እናንተ ግን አትጠየቁም አለ። የቀደምት ህዝቦች ቢያምፁ የአመፁ ውጤት በእነሱ ላይ እንጂ በእናንተ ላይ አይደለም። ይሄንን ነው ኢስላም የሚያስተምረው። በብዙ የቁርአን አንቀጽ ولا تزر وازرة وزر أخرى ይላል። ኃጢአት ተሸካሚ ነፍስ የሌላውን ኃጢአት አትሸከምም። እንደውም ሱረቱ ነጅም ላይ ደስ በሚል መልኩ አብራርቶታል። ጌታችን በሱረቱ ነጅም ምዕራፍ 53 ከቁጥር 36 እስከ 41 ምንድን ነው ያለው? أم لم ينبأ بما في صحف موسى በሙሳ ጽሁፎች ውስጥ ባለው ነገር የተነገረ አልነበረም እንዴ? وإبراهيم الذي وفى ያንንስ የታዘዘውን ሁሉ በሞላው በኢብራሂም ጽሁፎች ውስጥ አልተገለጸም እንዴ? ምን በመባል ألا تزر وازرة وزر أخرى ኃጢአት ተሸካሚ ነፍስ የሌላውን ኃጢአት አትሸከምም ማለት ድሮም የነበረ መርህ ነው። وأن ليس للإنسان إلا ما سعى ሰው የሰራው እንጂ ሰው የለፋበት እንጂ ሌላ የለውም መባልን። وأن سعيه سوف يرى ስራው ልፋቱ በጠቅላላ ነገ በጌታው የፍርድ ሚዛን ይታይና ثم يجزاه الجزاء الأوفى ከዛም ጌታው አላህ የተሟላ የሆነ ምንዳን ይመነዳዋል መባልን አልተነገረም ወይ? ወአነ ኢላ ረቢከ አልሙንተሃ የነገሮች ሁሉ ማብቂያ መመለሻው ወደ ጌታህ ነው ይላል። ስለዚህ አላህ በአንዱ ጥፋት ሌላውን የማይቀጣ ጌታ በመሆኑ ፍጹም ፍትሃዊ ሆኖ ነግሮናል። ታዲያ እንዴት ቀዳ ወል ቀድር ላይ ዙልም ልናስብ እንችላለን? አራተኛ የአላህ አድል ፍጹም ፍትሃዊነት ከተገለጸባቸው መንገዶች አራተኛው ምንድነው? አላህ ማስረጃን ሳያቆም በፊት አለመቅጣቱ። ዛሬ በምድር ላይ ያሉ አምባገነን መንግስቶች ህዝባቸውን እንመራለን የሚሉ ሰዎች አብዛኛዎቹ ከቀጡ የልባቸውን ካደረሱ በኋላ ነው ወንጀለኛን የማጣራት ሂደት የሚያደርጉት፣ እርምጃ ከወሰዱ በኋላ ነው። ጌታችን አምላካችን አላህ ባሮቹን እንደፈለገ ልቅጣ ቢል ዛሊም ሳይሆን መቅጣት ይችላል። ግን ማስረጃን ሳያቆምባቸው ጥፋተኝነታቸውን ነግሮ ሳያሳምናቸው እነሱም ሳያምኑ በፊት ማንንም አይቀጣ። አላህ ካሳመነ በኋላ የሚቀጣ ጌታ ነው። በዱንያ ላይ ማስረጃን አቁሞ ነው። ከማስረጃዎቹ አንዱ ከሰዎች መካከል ሰዎችን ከቋንቋቸው በራሳቸው ወገን እየመረጠ የመረጣቸውን ሰዎች ነብይና ረሱል አድርጎ ማዕረግ ሰጥቶ እንዲያብራሩ እየላከ መለኮታዊ መጽሐፍትንም እያወረደ የሚያብራሩትን እሱም የወደውና የሚጠላውን ያን ሁሉ አድርጎ ተአምራቱንም እየገለጸ ሰዎች ለወንጀላቸውና ለክህደታቸው ምንም መከራከሪያ ነጥብ እንዳይኖራቸው ማስረጃን ካቆመ በኋላ ነው ነገ የውሙል ቂያማ ጥፋተኞችን የሚቀጣቸው። ሱብሃንአላህ። ምን ይላል አላህ ሱረቱል ኢስራ ምዕራፍ 17 ቁጥር 15 ላይ መን ኢህተዳ ፈኢነማ የህተዲ ሊነፍሲህ፣ የተመራ ሰው የምሪቱ ጥቅሙ ዋጋው ለነፍሱ ነው አለ፣ ለራሱ ነው። ወመን ضل የጠመመ የተሳሳተ ሰውም ፈኢነማ የضل ዐለይሃ የጠመመው በራሱ ላይ ነው፣ ጉዳቱ በሱ ላይ ነው። ወላ ተዚሩ ዋዚረቱ ዊዝረ ኡኽራ ኃጢአት ተሸካሚ ነፍስ የሌላውን ኃጢአት በፍጹም አትሸከምም አለና ወማ ኩና ሙዐዚቢነ ሐታ ነብዓተ ረሱላ መልእክተኛን እስከምልክ ማንንም አልቀጣም ማለት ምን ማለት ነው? የነቢያት ሪሳላ የነቢያት መልእክት ያልደረሰው ሰው ሃይማኖታዊ ስብከት ያልመጣለት ይሄ ሐራም ነው ይሄ ሐላል ነው የሚለውን ከመስማት ተገልሎ በጠርዝ አካባቢ የኖረ ሰው የሚቀጣበት ወንጀል የለም። የቂያም ቀን አላህ የራሱን ፍርድ ይሰጣል እንጂ በፍትሃዊነቱ። እንደውም በአንድ ሐዲስ ላይ أربعة يخاصمون يوم القيامة ነው የሚለው።
አራቶች የቂያም ቀን ይከራከራሉ አላህ ዘንድ ነው። የሰውነት መሳሪያ የጎደላቸው የሉም። ከልጅነት ጀምሮ አያዩ፣ አይሰሙ፣ አይናገሩ፣ እውር ደንቆሮ ዲዳ ሆነው ተፈጥረዋል። ኢስላም መጥቶ ነበር፣ ግን በምን ይስሙ፣ በምን ይረዱ፣ በምን ይተግብሩት? መሳሪያውን አላህ ዱንያ ላይ አልሰጣቸውም። ታዲያ ነገ የውሙል ቂያማ ባልሰጣቸው መሳሪያ ምን ብሎ ነው የሚጠይቃቸው? ይከራከራሉ። ሁለተኛዎቹ አለዚነ ማቱ ቀብለል ብሉግ፣ ለአካለ መጠን ሳይደርሱ የሞቱ ህፃናት የሉም? አሉ። በህፃንነት እድሜያቸው የሞቱ፣ ሃይማኖታዊ ግዳጅን መሸከም የሚችሉበት የእድሜ ደረጃ ያልደረሱ። ሶስተኛዎቹ ደግሞ አሉ አህሉል ፈትራ፣ በሁለት ነብይ መካከል የነበሩ ትውልዶች፣ ለምሳሌ በዒሳ ዓለይሂ ሰላምና በነቢያችን ሰለላሁ ዐለይሂ ወሰለም መሃል የነበሩ፣ ትክክለኛው የዒሳ መልእክትም አልደረሳቸውም፣ የነቢያችን ሰለላሁ ዐለይሂ ወሰለምም ሪሳላ መልእክት ሳይደርሳቸው የሞቱ አሉ፣ አህሉል ፈትራዎች። አራተኛዎቹ ደግሞ ኢስላም መጥቷል፣ ግን ከእርጅና ብዛት የተነሳ የሚነገረውን በአግባቡ ማይሰሙ፣ የማይረዱ፣ አርዘሊል ዑሙር ወራዳ እድሜ ላይ የደረሱ፣ ህፃን የሚጎትታቸው የሚጫወትባቸው ናቸው። እነዚህ ነገ የውሙል ቂያማ አላህ ዘንድ ይከራከራሉ። አላህ ግን የራሱን ፍርድ በቂያም ቀን ይፈርዳል። በዱንያ ሁክም ግን አይፈረድባቸውም። አህል አይደሉም ኃላፊነትን ለመሸከም። ፍጹም ፍትሃዊ አምላክ ነው አላህ፣ ማንንም አይበድልም። ከቅጣት ይልቅ ምህረትን ነው የሚወደው አላህ። ምክንያቱም ኸይር ስራን ለመጻፍ ጌታችን አላህ አይዘገይም። ነገር ግን ወንጀልን እንኳ ለመጻፍ መላኢካውን አዘግይ ነው ያለው። ልክ አንድ ሐዲስ ላይ እንደተነገረው አንድ የአላህ ባሪያ የሆነ ወንጀል በሚሰራበት ሰዓት ይህንን ወንጀልን የሚጽፈውን መላኢካ አላህ ምን ይለዋል? ለ6 ሰዓታት ያክል አትጸረገ አይጻፍበትምና ተውበት ካላደረገ ግን ከ6 ሰዓታት በኋላ ትጽፋለህ ይላል። አላህ ግን ገና ዓለምን ከመፍጠሩ በፊት ይሄ ባሪያ ወንጀሉን ተከትሎ ይቶበት አይቶበት አላህ ያውቀዋል። ለመላኢካው ግን የተሰጠውን ትእዛዝ ማክበር አለበት። ወዲያው አገኘሁ ብሎ ቀብ አድርጎ አይጽፍም፣ ይታገሳል። ኸይር ስራ ግን የሰራውን ባሪያውን ነገ ሊያጠፋው ይችላልና እንዳትጽፍ አይባልም። ለኸይር የቸኮለው ጌታችን ለመጥፎ ለቅጣት ግን አይቸኩልም። ኢነ ረሕመቲ ሰበቀት ገደቢ ብሏል። የኔ እዝነቴ ቸርነቴ ቁጣዬን ቀደመች። ወፊ ሪዋየቲን ገለበት ገደቢ አሸነፈች ቁጣዬን ያለው። ለዚህ ነው አሰቡር የተባለው አላህ ፍጹም ታጋሽ ማለት አይደል? አልሐሊም አላህ ይታገሳል። ለምንድን ነው የሚታገሰው? ለቅጣት። እኛም አንታገሰው በእርግጥ ስላልፈጠርናቸው ነው። ያ ረቢ እነዚህን ባሮችን አጥፋቸው፣ ያ ረቢ እኛ ትዕግስታችን አልቋል፣ አትታገሳቸው፣ ቅጣቸው ቅጣቸው የምንለው ሁሌ ለምንድን ነው? ትዕግስት የለንም። አላህ ግን ዝም የሚለው ለምንድን ነው? ስላላየ ነው? አይቷል። ስላልሰማ ነው? ሰምቷል። ስለማያውቅ ነው? ድሮም ዓለምን ከመፍጠሩ በፊት አውቋል። ዛሬ በሱ ባሮች ላይ የሚፈጸመውን ወንጀል፣ የሱ ባሮች ያላግባብ መገደላቸው፣ ንብረታቸው በከንቱ መወረሱን ድሮም ያውቀዋል። ወንጀለኞቹም ሳይመጡ ግን ትዕግስተኛ ነው። ፍጹም ትዕግስተኛ ነው። እኛ በወንጀለኞቹ ቦታ ብንሆን አላህ ይታገስህ ወይስ ይቅጣህ ብንባል ትዕግስት ነው የምንመርጠው። አላህ ስለፈጠረ ለፈጠረው ያዝናል፣ ይታገሳል። እኛ ስላልፈጠርናቸው ግን ቶሎ በቅጣት ያጥፋቸው እንላለን። በእርግጥ ሌላ አማራጭ የለንም። አሁንም የአላህ ቁጣ በበዳዮች ላይ ይሁን። አላህ በደለኞችን ያጥፋልን፣ እኛን ክብራችንን ከፍ ያደርገን፣ ወደ ደረጃችን ይመልስን። ይህንንም እናምናለን። ሆኖም ግን አላህ ታጋሽ ጌታ ነው። ማስረጃን ሳያቆም ማንንም አይቀጣም አላህ። ይሄ የአድሉ የፍትሃዊነቱ መገለጫ ነው። አረብ ሙሽሪኮችን ጣዖታውያንን ረሱል ሰለላሁ ዐለይሂ ወሰለምን ነብይ አድርጎ ከመላኩ በፊት በሽርካቸው ምክንያት ለምንድን ነው አላህ ያላጠፋቸው ሲናገር ምን ይላል? ሱረቱ ጣሃ ቁጥር 134 ላይ ወለው አና አህለክናሁም ቢዐዛብን ሚን ቀብል አለ። ረሱል ሰለላሁ ዐለይሂ ወሰለም መልእክተኛ ሆነው ከመላካቸው በፊት አረብ ጣዖታውያኖችን በሰሩት ወንጀል ምክንያት ብናጠፋቸው ኖሮ አለ የቂያም ቀን ምን ይሉ ነበር? ለቃሉ ረበና ለውላ አርሰልተ ኢለይና ረሱላ፣ ጌታችን አላህ ሆይ ምን አለ ወደኛ መልእክተኛ ልከህ ቢሆን ኖሮ ፈነተቢዕ አያቲከ ሚን ቀብል አን ነዚለ ወነኽዛ፣ ዛሬ ከመዋረዳችንና ከማፈራችን በፊት ያንተን አንቀጾች እንከተል ዘንድ ለምን አላክልንም ይላሉ። ለምን ነጃ መውጣት ነው የፈለጉት? እውነት መልእክተኛ ቢላክላቸው ሊያምኑ እኮ አይደለም፣ ከቅጣት ከዳን ብለው ነው። ይኸው እሳቸውን መልእክተኛ አድርጎ ላከ። ግን ከክህደታቸው አላህ ያዘነለት ብቻ ሲቀር አልተመለሱም። እነሱም አላህ ግን ያለ ማስረጃ መቅጣት ስለማይፈልግ ሩሱለን ሙበሽሪነ ወሙንዚሪን አለ። መልእክተኞችን በጀነት አብሳሪዎች በጀሃነም ደግሞ አስጠንቃቂዎች አድርጌ ልኬያለሁ። ሊአላ የኩነ ሊናሲ ዐለላሂ ሑጀቱን ባዕደ ሩሱል፣ ከመልእክተኞቹ መላክ በኋላ ሰዎች በአላህ ላይ ለሰሩት ወንጀል መከራከሪያ ማስረጃ እንዳይኖራቸው ይላል። አምስተኛ፣ ያው በአምስት ነው የምናቆመው ብያችኋለሁ። የአላህን አድል ፍጹም ፍትሃዊነት ከሚያሳየው መገለጫ ሌላው አምስተኛው ምንድነው? አማኝ ባሪያዎቹ ዱንያ ላይ ሲኖሩ በፍትህ እንዲመሰክሩ፣ በፍትህ እንዲፈርዱ፣ በፍትህ እንዲያስተዳድሩ ማዘዙ። በፍትህ ፍረዱ፣ በፍትህ መስክሩ ብሎ የሚያዝ ጌታ ራሱ አድል ፍትሃዊ አምላክ ካልሆነ እንዴት ይሆናል? በደለኛ አምላክ ቢሆን ኖሮማ በደልን ይወድ ነበር። ግን ባሮቹን የሚያዛቸው ሁሌም ምንድነው? በፍትህ ነው። ለምሳሌ ሱረቱ ኒሳ ምዕራፍ 4 ቁጥር 58 إن الله يأمركم أن تؤدوا الأمانات إلى أهلها ነው ያለው። አደራዎችን በጠቅላላ ለባለቤቱ ታደርሱ ዘንድ አላህ ያዛችኋል ያለው። እያንዳንዱን አደራ ሚስጥር እንድንጠብቅ የተነገረን ካለ የዛን ሰው ሚስጥር መጠበቃችን አማና መጠበቅ ነው። በቃ ከባለቤቱ ውጪ ለማንም መተንፈስ የለብንም። ለምን? ባለቤቱ መጥቶ የነገረን ካንተ ውጪ ወይም ካንቺ ውጪ ማንም አይስማብኝ ብሎ ነው። አደራ መጠበቅ አለብን። እኛም ለማንም አትናገር የተባልነውን ነገር ሄደን ለሰውየው አትናገር ብለን መንገር የለብንም። አትናገር ብለው አትናገር ብሎ ነገረው እንዳሉ ማለት ነው። አደራን ያዘናል። ንብረትም ከሆነ ለባለቤቱ በአግባቡ ማስረከብ፣ አደራን ወደ ባለቤቱ ማድረስ። የጠፋ ዕቃም አግኝተን ከሆነ ባለቤቱን ማፈላለግ ወይ ለሚመለከተው የህግ አካል ወስዶ መስጠት፣ አደራን በአግባቡ ማድረስ። ወኢዛ ሐከምቱም በይነ ናስ አለ ቀጠለና፣ በሰዎች መሃል ስትፈርዱም አንተሕኩሙ ቢልዐድል በፍትህ እንድትፈርዱ አላህ ያዛችኋል ያለው። ኢነላሃ ኒዕማ የዒዙኩም ቢህ፣ አላህ እናንተን የሚገስጻችሁ የሚመክራችሁ ነገር ምንኛ ያማረ ነው ይላል። ኢነላሃ ሰሚዑን በሲር፣ የባሮቹን ንግግር ሰሚ ድርጊታቸውን ተመልካች ነውና ይላል። በሌላም ስፍራ ሱረቱል ማኢዳ ቁጥር 8 ላይ ምን ይላል አላህ በምዕራፍ 5 ቁጥር 8? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ባሮቼ ሆይ ኩኑ ቀዋሚነ ሊላሂ ሹሃዳአ ቢልቂስጥ ይላል። ለአላህ በፍትህ የቆማችሁ መስካሪዎች ሁኑ ይላል። በፍትህ። ወላ የጅሪመነኩም ሸናአኑ ቀውሚን፣ ህዝቦችን መጥላታችሁ እናንተን እንዳይገፋፋችሁ፣ አላ አላ ተዕዲሉ፣ ፍትህን እንዳታስተካክሉ እንድትበድሉ እንዳይገፋፋችሁ፣ اعدلوا አስተካክሉ፣ ሁወ አቅረቡ ሊተቅዋ፣ አላህን ለመፍራት እጅግ በጣም የቀረበ ነውና አላህንም ፍሩ ይላል። ስለጠላናቸው ብቻ ፍትህን ማዛባትን አላህ አይወድም። እምንጠላቸው ሰዎች ላይ እንኳ ቢሆን ሐቅ ካላቸው በፍትህ መስክሩ፣ በፍትህ አስተካክሉ ብሎ አላህ ያዛል። በሌላም ስፍራ ናም ሱረቱል አንዓም ምዕራፍ 6 ቁጥር 152፣ ሱረቱል አንዓም ምዕራፍ 6 ቁጥር 152 ምንድነው የሚለው? ወላ ተቅረቡ ማለል የቲሚ ኢላ ቢለቲ ሂየ አሕሰን፣ የየቲምን ገንዘብ አግባብ በሆነ መልኩ እንጂ ለአካለ መጠን እስኪደርስ ድረስ ሐታ የብሉገ አሹደህ፣ ለአካለ መጠን እስኪደርስ ድረስ አትቅረቡ ነው የሚለው አላህ። ወላ ተቅረቡ ማለል የቲሚ ኢላ ቢለቲ ሂየ አሕሰን ሐታ የብሉገ አሹደሁ ወአውፉል ከይለ ወልሚዛን፣ ስፍርንና ሚዛንንም በትክክል ሙሉ። ላ ኑከሊፉ ነፍሰን ኢላ ውስዐሃ፣ ነፍስን ችሎታዋን እንጂ አናስገድድም። ወኢዛ ቁልቱም ፈዕዲሉ ወለው ካነ ዛ ቁርባ፣ የቅርብ ዘመዳችሁ ላይ እንኳ ቢሆን በምትናገሩ ጊዜ ንግግራችሁን አስተካክሉ ይላል። ያጠፋው የእናንተ የቅርብ ዘመድ አባታችሁ ወይ እናት ወይ ወንድም እህት ከሆነ በእነሱ ላይ እንኳ ከመመስከር ወደ ኋላ እንዳትሉ። ከቤተሰብ በላይ ሐቅ ሊወደድ ይገባል። አልሐቅ ሁወ አላህ፣ ሐቅ ደግሞ አላህ ነውና በፍጹም ስትናገሩ ራሱ ፍትህን አስተካክሉ ይላል። አላህ በፍትህ ነው የሚያዘው። ሐታ ለነጋዴዎች በሚዛን የተወሰነ ግራም ለሚያጎድሉ ሰዎች አንድ ሙሉ የቁርአን ሱራ አውርዶ ጌታችን አላህ ወቅሷቸዋል። ሱረቱል ሙጠፊፊን የሰላቢዎች ወይም የአግዳቢዎች ምዕራፍ ብሎ ወይሉል ሊልሙጠፊፊን ያለው፣ ወየውላቸው ለሰላቢዎች ለአጉዳዮች። አለዚነ ኢዘ እክታሉ ዐለ ናሲ የስተውፉን፣ እነዚያ ከሰዎች በሰፈሩ በገዙ ጊዜ የሚሞሉ አለ ለራሳቸው።
ወኢዛ ካሉሁም ለሌሎቹ በሰፈሩ ሰዓት أو وزنوهم ወይም በሚመዝኑ ጊዜ ግን يخسرون የሚያጎድሉ ለሆኑት አለ። እነሱ በችርቻሮ ሲሸጡ ለራሳቸው ሲገዙ ሞልተው ለሌላው ጊዜ ግን ሚዛን የሚያጎሉትን ወየውላቸው። ألا يظن أولئك أنهم مبعوثون እነዚህ ሰዎች የሚቀሰቀሱ መሆናቸውን አላወቁም እንዴ? አያረጋግጡም እንዴ? ይላል። ليوم عظيم ለታላቁ ቀን يوم يقوم الناس لرب العالمين ሰዎች ለዓለማቱ ጌታ ለአላህ በሚቆሙበት ጊዜ ይላል። ስለዚህ ሚዛን ላይ እንኳ ትልቅ ጥንቃቄ ማድረግ እንዳለብን ጌታችን ነግሮናል። ከዚህ በመነሳት ቢያንስ በአምስቱ መንገዶች አላህ ምን ያህል عدل ፍጹም ፍትሃዊ ጌታ መሆኑን ተረዳን። ስለዚህ ሁሉ ነገር ስራችን ቀድሞ ተወስኗል ተጽፏል መባሉ የአላህን ሁሉን ቻይነት የአላህን አዋቂነት ነው እንጂ የሚገልጸው የአላህን ጥበበኛነት ነው እንጂ የሚያሳየው ከኛ መበደል ጋር ምንም አያገናኘውም። አላህ ባሮቹን በፍጹም አይበድልም። እኛው ራሳችንን የምንበድለው ነው። አላህ ይጠብቀን። አላህ ነስሩን ያቅርብልን፣ የበላይ ያድርገን። የተቸገሩ ወንድም እህቶቻችንንም አላህ ነስሩን ድሉን ያቅርብላቸው። የኢስላምን ባንዲራ የሚያውለበልቡ ለሙስሊሞች መከታና አለኝታ የሚሆኑ ጀግኖችን አላህ ያስነሳልን። ጠላቶቻችንን አላህ ሂዳያ ይስጣቸው፣ ካልሆነም ያዋርዳቸው። ቅጣቱን በዚሁ በዱንያ ላይ ያሳየን። የኢስላምን ባንዲራ የተውሂድን ባንዲራ የሚያውለበልቡ ጀግኖችን አላህ ያስነሳልን። ዓለም በኢስላም ሸሪዓ የምትተዳደርበትንም ቀን አላህ ሳያሳየን አይግደለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።